ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp የ Adobe After Effect session ላይ ያለነው። ስለዚህ ዛሬ በሚኖረን ቆይታ የምናየው ምንድን ነው? Lesson 4 ነው ማለት ነው። ከዚህ በፊት lesson 1 ን አይተናል፣ lesson 2፣ lesson 3ን አይተናል። ዛሬ ግን lesson 4ን ነው የምናየው። በዚህ በ lesson 4 የምናየው ምንድን ነው? የ effect እና የ preset panel እንዴት ነው የምናገኘው እና በውስጡ ምን ምን አካትቷል የሚለውን ነገር እናያለን። ሌላኛው ደግሞ የምናየው ምንድን ነው? Camera layer፣ After Effect ውስጥ camera layer እንዴት ነው create ማድረግ የምንችለው፣ ከዛ እንዴት ነው መጠቀም የምንችለው የሚለውን እናያለን። ሌላኛው ደግሞ After Effect ውስጥ light እንዴት ነው የምንጠቀመው እና የ light ጥቅሙ ደግሞ ምንድን ነው የሚለውን ነገር ደግሞ አንድ በአንድ እንመለከታለን ማለት ነው። እንደምትመለከቱት After Effect ኤን ከፍቼዋለሁ። ምናልባት አዲስ ፕሮጀክት እንዴት create እንደሚደረግ ማየት ለምትፈልጉ ሰዎች ወደኋላ በመሄድ ማየት ትችላላችሁ። እኛ ግን ዛሬ የምናየው ቀጥታ ወደ ትምህርታችን ነው የምንገባው። አዲስ composition create በማድረግ already project create አድርገናል። እዚህ ጋር እንደምታዩት test የሚል project already create አድርገናል። ስለዚህ አሁን በመቀጠል የምናደርገው ነገር ምንድን ነው? Composition ነው create የምናደርገው። አዲስ composition create እናደርግና እዛ ውስጥ እንዴት effect እንደምንጠቀም አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር ከዚህ በፊት እንደነገርኳችሁ composition create ለማድረግ ከፈለጋችሁ እዚህ ጋር መታችሁ create new composition ማለት ትችላላችሁ። ወይም እዚህ ጋር በመምጣት new composition ማለት ትችላላችሁ። ወይም ደግሞ እዚህ ጋር ምንም ብዙ ጊዜ composition ከሌላችሁ ብዙ ጊዜ እዚህ ጋር እንደዚህ አይነት ነገር ይመጣላችኋል። So new composition ብላችሁ እዚህ ጋር create ማድረግ ትችላላችሁ። ወይም በ footage ደግሞ create ማድረግ ከፈለጋችሁ በ footage composition create ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ብዙ ጊዜ የምጠቀማት ይችኛዋን ነው። እናንተ እንደፈለጋችሁ whatever የተመቻችሁን ተጠቀሙ። እዚህ ጋር እንደምታዩት composition name አለኝ። ስለዚህ የ composition ኑን ስም እኔ ምን ልበለው? Test ልበለው። Test ብየዋለሁ። So test አልኩት። ሌላኛው ደግሞ እዚህ ጋር እንደምታዩት preset አለ። So ይሄ portrait ነገር ነው። እኔ ደግሞ የምፈልገው landscape ነገር ስለሆነ ወደዚህ እናመጣዋለን። ወደ ጎኑ ሰፋ እንዲል ነው እንጂ በቁመት እንዲሆን ስለማልፈልግ መለስ አደርገዋለሁ። ወይም ደግሞ እዚህ ጋር type ማድረግ ትችላላችሁ። ስታንዳርድ የሆኑ size ኦች አሉ፣ እነሱን መጠቀም ትችላላችሁ ማለት ነው። ስለዚህ እንደምታዩት width ኡ 19፣ height ኡ 1080 ነው። ይሄ በተለምዶ ምን ይባላል? Full HD የሚባለው ነው። HD የሚባለው ወይም ደግሞ SD የሚባለው ደግሞ 1280 በ720 ደግሞ አለ። ከዛ ውጪ 2K፣ 4K የሚባሉ size ኦች አሉ። እነሱን ደግሞ እናንተ እያጠናችሁ እዚህ ጋር width ኡን በ pixel ማስገባት ትችላላችሁ። ብዙ ጊዜ ቪዲዮ በሚሆንበት ጊዜ ቪዲዮ በ pixel ነው የሚቀመጠው። በሴንቲሜትር እና በእንትን አናስቀምጥም። ብዙ ጊዜ በ pixel ነው የምናስቀምጠው። ስለዚህ በዚህ መልኩ ማስቀመጥ ትችላላችሁ። እዚህ ጋር እንደምታዩት aspect ratio square ይሁን ምንም ችግር የለብኝም። Frame ኡን ከፈለግኩ 30 ለእንትን እንዲመቸኝ 30 ማድረግ እችላለሁ። ከዛ ውጪ resolution full ይሁን፣ duration ኑን ያው እንዲበዛ ስለማልፈልግ 10 ሰከንድ ይበቃኛል። 10 ሰከንድ ይበቃኛል። So ሁሉንም ዜሮ አረኩኝ። ከ00 እስከ 10 ሰከንድ ስለሆነ background ኡ black ይሁን፣ በቃ okay አልኩኝ ማለት ነው። እንደምታዩት working area ወይም canvas ፈጠረልኝ ማለት ነው። እንደምታዩት እዚህ ጋር test የሚል ስም ሰጥቶኛል። ሌላ composition create ባደርግ እዚህ ጋር ደግሞ ሌላ composition ይከፍትልኛል። ስለዚህ ይሄኛው ግን አሁን create ያደረግነው test የሚለው composition ስለሆነ እዚህ ጋር እንደምታዩት timeline ኤ active ሆነ። ያው ከዚህ በፊት tutorial ኡን ያያችሁ እንዴት layer እንደምንጠቀም፣ እንዴት ይሄኛው time sequence ኡ እንደምንጠቀም በደንብ understand አድርጋችኋል ብዬ አስባለሁ። ስለዚህ አሁን የመጀመሪያው የምናደርገው ነገር ምንድን ነው? Effect ና preset ኦችን የት ነው የምናገኘው ካላችሁ እንደምታዩት እዚህ ጋር ብዙ ጊዜ active ሆኖ ይመጣላችኋል። አያችሁ፣ አሁን ስነካ effect ኦቹንና ሁሉንም ነገር load እያደረገ ነው። So እንዲህ ባይኖረኝስ ብትሉ ለምሳሌ close the panel እንበለው፣ ዘጋነው አይደል ፓናላችንን። እዚህ ጋር window ላይ በመምጣት ምን ታረጋላችሁ? Effect እና preset የሚል አለ። ልክ እሱን active በምታደርጉበት ጊዜ ምን ይሆንላችኋል? ይመጣላችኋል ማለት ነው። Effect ኦችና preset ኦች፣ የጫናችኋቸው plugin ኦች ካሉ by default ራሱ After Effect የሚሰጣችሁ እንዳለ effect ኦች anything እዚህ ጋር ነው መታችሁ የምታገኙት ማለት ነው። ለምሳሌ አሁን ራሱ After Effect ከሚሰጠን ነገር ውስጥ አንደኛው preset ነው።
Preset ምንድን ነው ካላችሁ ልክ preset ውስጥ በምትገቡበት ጊዜ background አለ። ምን አይነት background ካላችሁ ለምሳሌ አሁን እንደዚህ ብንለው double click ስናደርገው ምን አይነት background እንደሰጠን አያችሁ። እንደዚህ አይነት background ኦች አሉት። እንደዚህ አይነት background ኦች አሉት። ምንድን ነው preset ናቸው ለእኛ ስራ ለማቅለል። ምናልባት አንዳንዴ ፈጣን ነገር ቶሎ የሚያስፈልጉ ነገሮች ካሉ time ኣችንን እንዳንፈጅ በቀላሉ እንድንጠቀም የተሰራልን ነው ማለት ነው። ያው እንደምታያቸው እንደዚህ አይነት background ኦች አሉ። ስለዚህ preset የሆኑ ነገሮችን የቱ ጋር ማግኘት ትችላላችሁ ማለት ነው? እዚህ ጋር ማግኘት ትችላላችሁ። ለምሳሌ ከነዚህ ውስጥ በጣም ሊጠቅማችሁ ይችላል ብዬ የማስበው ቅድም እንዳሳየኋችሁ background አለ። ከዛ ውጪ ደግሞ text አለ። እዚህ ጋር text animation ብዙ ጊዜ እኔ time save ለማድረግ እጠቀማለሁ። ለምሳሌ አሁን እዚህ ጋር መታችሁ አዲስ አበባ ብለን ብንጽፍ so size ኣችንን ከፍ እናድርገው። እዚህ ጋር መተን fit እንበለው። So አሁን አዲስ አበባ ብለን ብንጽፍ ለምሳሌ እንደምታዩት አሁን property ላይ ነው ያለው። Effect and preset ለማግኘት እንደዚህ ሲደበቅባችሁ እቺ ቀስቷን በመንካት ወደዚህ መምጣት ትችላላችሁ። ምናልባት hide ካደረገባችሁ ወይም move ማድረግ ከፈለጋችሁ እንዲህ ብላችሁ ወደዚህ አካባቢ ማምጣት ትችላላችሁ። So እዚህ በምታዩበት ጊዜ ይታያችኋል። ከ property ቀጥሎ አመጣልን ማለት ነው። ቶሎ በቀላሉ እንዲህ እንዲህ እያደረግን ለመጠቀም እንዲመቸን ማለት ነው። ስለዚህ አሁን ምን እናደርጋለን? ለምሳሌ አሁን የተለያዩ አሁን ለምሳሌ 3D text አድርግልን ብንለው እንዲህ ብለን enter ስናደርገው ካረግንበት ደቂቃ ጀምሮ ምን ያደርገዋል? Effect እንደዚህ አይነት preset ኦች አሉት ማለት ነው። ከ 3D ጋር የተገናኙ እዚህ ውስጥ ታገኛላችሁ። ለምሳሌ ጽሁፋችሁ እንዲገባ ብትፈልጉ in አለ፣ animated in፣ እሱን አምጥታችሁ drag and drop ወይም ደግሞ እዚሁ ላይ እንዳለ double click ስትነኩ applied ይሆናል። ይህን select አድርጋችሁ double click ስታደርጉ applied ይሆናል። ይታያችኋል። Play ስትሉ እንደዚህ አይነት ነገር አለው። So ይሄ in ነው። ደግሞ out አለው። ለምሳሌ ሁለተኛው ሰከንድ ላይ out እንዲሰራ ብንፈልግ እዚህ ጋር እንመጣና ደግሞ out የሚለው ላይ ከመጣን በኋላ alternative out የሚለውን ስንነካው ይታያችኋል። Out ሰራ ማለት ነው። In ሲገባ ተመልከቱት። ሲገባ አለ። እሺ out ኡ አልሰራልንም። So እሱን fix ለማድረግ ወይ ምን ማድረግ እንችላለን? Control Z እንንካ። In አለን አደለ? So እዚህ ጋር በመምጣት ካስፈለገ ይህንን Control Shift D በምንነካበት ጊዜ ምን ያደርገዋል? ይኸው ድጋሚ Control Shift D ስነካው ይቆርጠዋል። እዚሁ ላይ እንዳለ ምንም position ሳይነካ ማለት ነው። ስለዚህ እዚህ ላይ ወይ ምን ማድረግ እችላለሁ? እዚህ ላይ out alternative out የሚለውን ስንነካ ይኸው out ሰራልናል ማለት ነው። ገባ out አረገልን ማለት ነው። ስለዚህ በዚህ መልኩ text effect ኦችን መጠቀም ትችላላችሁ። ከዛ ውጪ ደግሞ ለ transition ደግሞ የምንጠቀማቸው የተለያዩ effect ኦች አሉ እዚህ ጋር። So እነሱ እንደ transition መጠቀም ትችላላችሁ። ከ dissolve ጋር የተገናኙ፣ ከ movement ጋር፣ ከ wipe ጋር የተገናኙ preset ኦች ደግሞ እዚህ ለ transition ተብለው የተሰሩ preset ኦች አሉ። እነሱን ደግሞ መጠቀም ትችላላችሁ ማለት ነው። ሌሎች preset ኦችም አሉ ከ text ውጭ ከ shape ጋር የተገናኙ preset ኦች አሉ። Background ሊሆን ይችላል። Element ኦች ለምሳሌ element ምን አለ ካላችሁ double click አድርገን ማየት እንችላለን። እናርገው double click ስንነካ ይታያችኋል። Already preset የሆኑ slide በማድረግ በቀላሉ እንድንጠቀማቸው preset ተደርገው የተሰሩልን ነገሮች አሉ። ይኸው እዚህ ጋር እንደፈለግን መጠቀም እንችላለን። እዚህ ጋር ይሄ bounding box ነው። ይሄ ብዙ ጊዜ After Effect ላይ ያለ ነው። ከዛ ውጪ ለምሳሌ grid of cross አለ። እንደዚህ አይነት ነገሮች አሉ። So እንደፈለጋችሁ እዚህ ጋር እየመጣችሁ adjust ማድረግ ማስተካከል ምናምን ትችላላችሁ። ስራ ለማቅለል ተብሎ ይኸው እዚህ ጋር control ማድረጊያ size ኣቸው መቆጣጠር ሊሆን ይችላል። ከዛ ውጪ ደግሞ ለምሳሌ thickness ኡን ለመቆጣጠር whatever የፈለጋችሁትን። ከዛ ለምሳሌ rotation ኑን መቀየር ብትፈልጉ so እንደዚህ አይነት ደግሞ ከ shape ጋር የተገናኙ ደግሞ ነገሮች እዚህ ውስጥ ታገኛላችሁ። Element ኦች፣ background ኦችም አሉ። ከ shape ጋር የተገናኙ background ኦች ደግሞ አሉ። እንደዚህ በቃ የፈለጋችሁትን አይነት ነገር preset የሆነ ቀድሞ የተሰራ ነገር እዚህ ውስጥ ማግኘት ትችላላችሁ። Animate preset የሚለው። ከዛ ውጪ ደግሞ effect ኦች አሉ የተለያዩ። ለምሳሌ እዚህ ጋር እንደምታዩት 3D channel በሚሆንበት ጊዜ ለኦዲዮዎች የሚሆኑ effect ኦች አሉ። ይሄ BCC የሚለው የምትመለከቱት የተጫነ plugin ነው።
By default እናንተ ጋር አይኖርም ይሄ፣ ምክንያቱም መጫን አለበት። ይሄ ሌላ company ነው የሚሰራቸው፣ ለ After Effect እንደ ተጨማሪ support የሚሰጡ plugin ኦች ይባላሉ። እነዚህ ወይም plugin ብለን እንጠራቸዋለን። እዚህ ጋር የምታዩት ደግሞ እነዚህ ይታያችኋል አይደለ? Flow እና motion የሚባሉ አሉ። እነዚህ ደግሞ ምን መሰሏችሁ? እነዚህ ደግሞ script ይባላሉ። Script ይባላሉ። ስራ በጣም ነው የሚያቀሉት። ይሄንን ያው እንግዲህ ወደፊት በደንብ ለምትከታተሉኝ፣ ቴሌግራም ቻናል ላይ follow ለምታደርጉኝ በነፃ እነዚህንና የመሳሰሉ ነገሮችን አጋራችኋለሁ ማለት ነው። ስለዚህ እንደዚህ አይነት script ኦች ደግሞ አሉ። እነዚህ የሚጫኑ ናቸው እዚህ ጋር ያሉት። ስለዚህ እነዚህ script እንለዋለን። Plugin ኦችን ግን ብዙ ጊዜ እዚህ ጋር ነው የምናገኛቸው። ለምሳሌ ምን አይነት plugin አለ ካላችሁኝ፣ አሁን ይህ Video Copilot የ Element 3D የሚጫን plugin ነው። ለምሳሌ አሁን እዚህ ጋር መተን solid create ካደረግን በኋላ solid ኡ ላይ መተን ይሄ ከዚሁ እንዳለ double click ማድረግ እንችላለን። እንደምታዩት እዚህ ጋር apply ሆነ። So scene setup በምንልበት ጊዜ ይታያችኋል አይደለ? Scene setup ስንል 3D ሌላ tab ከፈተልን። ስለዚህ ተጨማሪ After Effect ን ለማገዝ፣ 3D እንዲኖረው ለማገዝ የተሰራ plugin ነው ይሄ። ስለዚህ ይሄም እናንተ ጋር አይኖርም፣ ካልጫናችሁ በስተቀር እናንተ ጋር አይኖርም ይሄ። ከዛ ውጪ እዚህ ጋር እንደምታዩት የተለያዩ እንትኖች አሉ። ለምሳሌ ምን አለ ካላችሁ እዚህ ውስጥ color correct ማድረጊያዎች አሉ። Contrast ማስተካከያ፣ level ማስተካከያ፣ black and white ለማድረግ፣ brightness ለመጨመር የመሳሰሉ preset ኦችን እዚህ ጋር እናገኛለን። ስለዚህ ባጭሩ እዚህ ውስጥ ምንድን ነው የምናገኘው? ከ effect እና ከ preset ጋር የተገናኙ ነገሮችን እዚህ ጋር እናገኛለን። እያንዳንዱን እንያቸው ካልን ጊዜ አይበቃንም። ግን basically የምትፈልጉትን effect የት ነው መታችሁ የምታገኙት? እዚህ ውስጥ ነው የምታገኙት። ስለዚህ የ effect እና የ preset ን በዚሁ እናጠቃልላለን። በመቀጠል ወደ ካሜራ እንዴት After Effect ውስጥ create እንደምናደርግ እንመለከታለን ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት test ላይ የሚለው ጋር መጥቼ እዚህ ጋር layer ነው፣ እዚህ ጋር ደግሞ time ኣችንን manage የምናደርግበት ቦታ ነው። ከዚህ በፊት ነግሬያችኋለሁ። ስለዚህ አሁን እዚህ ጋር መተን ምን እናደርጋለን? New የሚለው ጋር በመምጣት እዚህ ጋር መተን right click ካደረግን በኋላ new የሚለውን እንመርጥና እዛ ውስጥ ካሜራ የሚለውን እንመርጣለን። Nice. So እንደምታዩት እዚህ ጋር የካሜራ ስም አለ። Camera one, it's okay። ብዙ ካሜራ ቢኖረኝ እንኳን camera one የሚለው it make sense። ከዛ ውጭ ደግሞ የሌንሶች፣ የካሜራ ሌንሶች ባህሪ አለ። ለምሳሌ ብዙ ጊዜ ካሜራማኖች ይህንን በደንብ understand ያደርጉታል። 30 ሚሊም አለ፣ 28 ሚሊም አለ፣ 24 ሚሊም አለ። እያንዳንዳቸው ባህሪያቸው የተለያየ ነው። ሌንሶች ካሜራ ላይ ለምሳሌ wide የሆኑ፣ even ስልኮቻችሁ ላይ ካያችሁ wide lens በምትጠቀሙበት ጊዜ፣ በስልክ ካሜራችሁ ማለት ነው፣ በምትጠቀሙበት ጊዜ ቅርብ ያለን object ራሱ በደንብ ጠቅልሎ ሰብስቦ ያስገባልናል አደለ? ይህንን ለማስረዳት ምን እናደርጋለን? Image ያሳያችኋለሁ ማለት ነው። የካሜራ ሌንስ ባህሪ ልዩነት ለማስረዳት ይህንን ምስል እና ሌሎች ምስሎችን አሳያችኋለሁ። እንደምታዩት እዚህ ጋር እንደምትመለከቱት አሁን እዚህ ጋር ይሄ አሁን 14 ሚሊም ሌንስ በሚሆንበት ጊዜ ፊቷ እንዴት እንደሆነ ተመልከቱ። Even ቅርብ ያሉ object ኦች ምን ይሆናሉ? ሩቅ የመሆን ባህሪ ያላቸው። ቅርብ ያሉ object ኦች ሩቅ የመምሰል ባህሪ ያላቸው። ይህንም በሌላም image አሳያችኋለሁ። ግን ፊቷ ላይ ያለው ለውጥ ተመልከቱ። 20 ሚሊም በሚሆንበት ጊዜ፣ ከዛ ደግሞ 24 ሚሊም ሲሆን ይታያችኋል። ፊቷ ላይ ያለው ለውጥ እያያችሁ ነው። 35፣ 50 ሲሆን፣ 70፣ 85 እያለ ሲሄድ ተመልከቱ ልዩነቱ። ሌላኛው ደግሞ ለማስረዳት ሌላ ምስል ላሳያችሁ፣ እሺ፣ ወይም በዚህኛውም ቪዲዮ መመልከት እንችላለን። አሁን እዚህ ጋር ተመልከቱ። አያችሁ፣ ሌንሱ በሚለወጥበት ጊዜ የልጅቷ ፊት ላይ ያለውንና even background ኡ ላይ ያለው ለውጥ ተመልከቱ። 200 ሚሊም በሚሆንበት ጊዜ፣ 16 ሚሊም በሚሆንበት ጊዜ ያለው ልዩነት ተመልከቱ። አሁን ይሄ 200 ነው፣ 16፣ ተመሳሳይ ሰው ተመሳሳይ location ላይ background ኡ ላይ ያለውን effect ተመልከቱ። Background ኡ ምን ያህል ሩቅ እንደመሰለ፣ እዚህ ጋር በሚሆንበት ጊዜ ደግሞ ምን አይነት የልዩነት እንዳለው ይታያችኋል አይደለ? አሁን ይሄ ካሜራማኑ ቀረብ ራቅ እያለ ሌንሶቹን እየቀያየረ ፊቷ ላይ ያለው እንትን ሳይለያይ፣ እንትኑ frame ኡ ሳይለያይ ምን አይነት effect እንዳላቸው ለማሳየት ነው የሞከረው። ተመሳሳይ location ላይ ነው፣ ታያችኋል። እዚህ ጋር እነዚህ ነገሮች ማለት እዚህ ጋር ነው ያሉት። አሁን 24 ሚሊም፣ 24 ሚሊም በሚሆንበት ጊዜ ሌንሱ 24 ሚሊም ሲሆን ይታያችኋል። እንትኖች ሁሉ object ኦች ሁሉ ራቅ ራቅ ይላሉ። Distance ኣቸው በጣም ይሰፋል። በጣም ሰፊ ይመስላል። እዚህ ጋር ደግሞ ስታዩት አሁን ይሄ ነገር እዚህ ላይ ወጣ፣ ከዚህ ላይ ወጣ። ምክንያቱም ስንት ስለሆነ? 50 ሚሊም ሲሆን፣ የካሜራው ሌንስ 50 ሚሊም ሲሆን ሁሉም ራቅ ያለው እዚህ ጋር የምታዩት መዋኛ ገንዳው ቀረብ አለ። Depth ኡ ደግሞ እዚህ ላይ depth የሚባል ነገር በጣም almost የለም። በቃ እዚህ depth፣ እዚህ ላይ ግን depth create አደረገ። ምንድነው ይሄ? Background ኡ blur የመሆን፣ focus ኡ እዚህ ላይ ስለሆነ blur የመሆን። 85 ሌንስ ላይ ስትመጡ ደግሞ ተመልከቱ። ይሄኛው ዛፍ ጭራሽ ወጣ። እነዚህ በጣም ቀረቡ background ኦቹ። ይሄ መዋኛ ገንዳው በጣም ቀረበ። ይሄ ደግሞ background ኡ በጣም blur ሆነ። Focus ኡ more እዚህ ላይ ሆነ። እዚህ ጋር ደግሞ 100 ሚሊም ላይ ደግሞ ስትመጡ ይታያችኋል አይደል? 100 ሚሊም ላይ ደግሞ background ኡ ምን ያህል እንደቀረበ ተመልከቱት። ከዚህና ከዚህኛው እዚህኛው ላይ በጣም ቀርቧል አይደለ? እዚህኛው ላይ ይኸው ተመልከቱ። እዚህ ጋር ያሉት ነገሮች ወጡ እና በጣም ቀረበ። Depth ኡ more strong ሆነ። ስለዚህ ስንጠቀም ሌንሳችንን ቀድመን የምንፈልገውን ነገር ቀድመን ማወቅ አለብን ማለት ነው። ዝም ብለን መጠቀም አንችልም። ለምን እንደምንጠቀም የምንጠቀምበትን ምክንያት ማወቅ ይኖርብናል ማለት ነው። ስለዚህ create አደረግን። ለምሳሌ እኔ 35 ቢሆን create ማድረግ የፈለግኩት 35 lens create አደረኩኝ። Depth እዚሁ ላይም enable ማድረግ ትችላላችሁ። Create ም ካረጋችሁ በኋላ create ማድረግ ትችላላችሁ። እሱ ምንም ችግር የለውም። Locked የሆነ zoom in ማድረግ ትችላላችሁ። Unlock ም ማድረግ ትችላላችሁ። እንደናንተ ፍላጎት ይወሰናል። ስለዚህ ዝም ብዬ okay ብዬ create ላድርገውና ሌሎቹን setting ኦች በመቀጠል እናያለን። ምንድን ነው የሚለን? ካሜራ create አደረግን እንጂ ምንም አይነት layer የለም። እዚህ ላይ የፈጠርነው የሰራነው ምንም ነገር ስለሌለ ባዶ ነው ማለት ነው። ስለዚህ አሁን ለእናንተ ለማስተማር እንዲመቸኝ ብዬ ያዘጋጀሁት ምስሎች አሉ። So እነሱን ምስሎች እናመጣለን። Import እንበላቸው። So ከነዚህ ውስጥ የመጀመሪያው ነገር ምንድን ነው? ምን አለኝ? Ground አለኝ። እሱን አመጣሁት። እንደምታዩት 2D ነው፣ 3D አይደለም። ካሜራዬም ምንም active አልሆነም። ስለዚህ አሁን ይሄ በካሜራው እንዲነበብ ብፈልግ ምንድን ነው የማደርገው? እቺ የምትመለከቷትን box on አረጋታለሁ። Click በማድረግበት ጊዜ አሁን ምን ሆነ ማለት ነው? 3D ሆነልኝ ማለት ነው። በፊት ግን እንዲህ off አድርጌ እንትን ብል active አይደለም ማለት ነው። እንዴት ካላችሁኝ ካሜራችሁን ብዙ ጊዜ control የምታደርጉት ምንድን ነው? እዚህ ጋር የምትመለከቷቸው ሶስት setting ኦችን በመጠቀም control ማድረግ ትችላላችሁ። ወይም shortcut አለ ምናምን ምን አለው። ይህንን ለማግኘት ከፈለጋችሁ አንድ ቁጥር መንካት፣ ካሜራችሁ keyboard ኣችሁ ላይ አንድ ቁጥር ስትነኩ ይህን ይመርጣል። ሁለት ይሄ፣ ሶስት ይህንን ይመርጥላችኋል። አንድ ቁጥር ነክቼ ልክ በማዞርበት ጊዜ ምንም አይነት respond አልሰጠኝም። እሺ control Z አረኩትና እቺ box ዋን ግን መጥቼ active ሳረግ ታያችኋል። እቺ እንትኑ ራሱ active ሆነ። ከዛ ልክ ካሜራዬን ዞር በማድረግበት ጊዜ ይታያችኋል። Orbit ነው ይሄኛው በባህሪው እንደሚሰራው ማዞር እንደዚህ orbit ወደ ጎን ወደ ጎን። እሺ control Z እንበል። ሌላኛው ይሄ ደግሞ ምንድን የሚያደርግልን? Pan ነው የሚያደርግልን። Pan ማለት ወደ ጎን ወደ ጎን፣ ወደ ላይ ወደ ታች፣ ሌላ አያዞርልንም። Rotation ከፈለገን እቺን ነው rotate የምናደርገው። እቺን በመጠቀም click አድርገን ይዘን left click እንይዝና ሳንለቀው እንዲህ እናዞራለን። ሳንለቅ እንዳትረሱ። ምንድን የምናደርገው? ሳንለቅ ለምሳሌ left click እንይዝና click አድርገን ከያዝን በኋላ ዞር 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 አንለቅም ማለት ነው። እንዲህ እንዲህ እንደፈለግን rotate ማድረግ እንችላለን ማለት ነው። ሌላኛው pan ማድረግ ብንፈልግ ይህንን በመጠቀም ወደ ጎን፣ ወደ ላይ፣ ወደ ታች ሳንለቅ አሁንም right click ይዘን። ሌላኛው ደግሞ እቺ ሶስተኛዋ ደግሞ ምንድናት? Zoom in zoom out የምናደርግባት ነች። ስለዚህ እሷን ደግሞ ልክ እንደ ሌላ ሁሉ left click ይዘን ተጭነን ሳንለቅ zoom out mouse ኣችንን ወደ ላይ፣ mouse ኣችንን ወደፊት ወደ ኋላ ወደፊት ወደ ኋላ በምናደርግበት ጊዜ ይሰራልናል ማለት ነው። ይታያችኋል። ወደፊት ወደ ኋላ ወደፊት ወደ ኋላ። እዚህ ጋር አምጥተን rotate ማድረግ ብንፈልግ እቺ ላይ ደግሞ እናደርግና ልክ እንደዚህ rotate ስናደርገው ይታያችኋል። በዚህ መልኩ ካሜራችንን control ማድረግ እንችላለን ማለት ነው። ስለዚህ እነዚህ በጣም ወሳኝ ናቸው። አሳያችኋለሁ እንዴት የበለጠ ደግሞ እንዴት እንደምንጠቀማቸው አሳያችኋለሁ። ግን እነዚህ ነገሮች በጣም በጣም important ነገር ናቸው። ካሜራችንን control የምናደርገው በእነዚህ ሶስት ነገር ነው ማለት ነው።
እየቀያየርን። ስለዚህ አሁን ለምሳሌ እኔ create ማድረግ የፈለግኩት ይህንን መሬት ማድረግ ፈልጌያለሁ። እንደምታዩት ካሜራዬ active ሆኗል። ይህንን ground መሬት እንዲሆን ነው የምፈልገው። ስለዚህ ከዚህ በፊት እንዳሳየኋችሁ ምንድን የምናደርገው እዚህ ጋር በመምጣት እቺ ቀስቷ ምልክት በመንካት transform ላይ ከመጣም በኋላ X Y Z አለው ይታያችኋል። ምክንያቱም ለምንድን ነው? እቺ 3D ዋን active ስላደረግን ነው። ይሄ ባይኖር rotation አንድ side ብቻ ነበር የሚኖረው። ይሄ 3D ውን ግን on በምናደርግበት ጊዜ እነዚህ አማራጮች በ X Y በ Z አቅጣጫ ይመጣልናል ማለት ነው። ስለዚህ አሁን እኛ የፈለግነው በምንድን ነው? በ X አቅጣጫ መሬት እንዲሆንልን ስለምንፈልግ ምን እናደርገዋለን? -90 ስናደርገው ሙሉ ለሙሉ በቃ straight ሆነ ማለት ነው። ስለዚህ ግን የተደበቀ ይመስላል። ለምንድን ነው ካላችሁ ለምሳሌ 2 ቁጥር ላይ እናርግና ልክ left click ይዘን ሳንለቅ ወደ ታች በምናደርግበት ጊዜ ይታያችኋል፣ በደንብ ታየን። ይሄ straight ስለሆነ ነው የተደበቀው እንጂ ወደ ታች በምናደርግበት ጊዜ ወይም even ወደ ላይ በምናደርግበት ጊዜም ይታያል። ስለዚህ አሁን ይህንን አላንቀሳቀስነውም። አሁን by the way ካሜራችን ነው እየተንቀሳቀሰ ያለው እንጂ ይሄኛው position የዚህ position አልተነካም። የ layer ኣችን ሳይሆን አሁን እየተነካ ያለው ካሜራችን ነው እያንቀሳቀሰን ያለ ነው። ይህንን በምትጠቀሙበት ጊዜ ካሜራችሁ ነው control እያደረጋችሁ ያላችሁት። ስለዚህ አሁን እንደዚህ ground ኤን እንደዚህ create ካደረግኩ በኋላ በመቀጠል ምን አረጋለሁ? እዚህ ጋር ቅድም ካመጣኋቸው እንትኖች ውስጥ ዛፍ PNG ዛፍ አለኝ። PNG ማለት transparent ነው፣ ይታያችኋል። ዛፉ transparent ነው፣ ዛፉ ብቻ ነው ያለው። ስለዚህ እሱንም ልክ 3D active ሳረግ ይታያችኋል፣ እንትኑ ላይ ገባ። እንዴት ካላችሁ አሁን ይህንን ላሳያችሁ። እቺ የ zoom እንትኗ ላርጋትን out በምናደርግበት ጊዜ ይታያችኋል። እዚህ ታች ላይ ነው ያለው። Rotate ማድረግ የምንፈልግ እቺ መርጠን left click ይዘን ሳንለቅ ይታያችኋል። Flat ነገር ነው፣ ይሄ 3D አይደለም። ምክንያቱ ምንድን ነው? ይሄ image ነው። Image ን በመጠቀም ሰዎች ላይ illusion መፍጠር እንችላለን፣ ወይም ሰዎችን መሸወድ እንችላለን። Reality ያለ እንዲመስል ማድረግ እንችላለን። ስለዚህ በዚህ መልኩ አሁን ይሄ ከ ground ላይ ያለ straight እንዲሆን ማድረግ ብንፈልግ እቺ ዛፋችንን ያመጣናትን እንመርጣለን። ከዛ moving ላይ በመሆን እዚህ selection tool ላይ ከሆንም በኋላ ወደ ላይ ምን እናደርገዋለን? እናወጣዋለን። ይታያችኋል። እንዲህ ነገር ማድረግ እንችላለን። So ከፈለግን ካሜራችንን እቺ zoom out ላይ በማድረግ ከዛ እንደገና pan ላይ በማድረግ select አድርገን ሳንለቀው እንዲህ ነገር create ማድረግ እንችላለን። ስለዚህ እኔ አሁን መፍጠር የፈለኩት ሌላኛው ነገር ምንድን ነው? ዛፎቹ ከጎንና ከጎን እንዲሆን የፈለኩት። ስለዚህ ምን አረጋለሁኝ? ይህንኑ ዛፍ selection tool ላይ በመሆን መጥቼ በ X አቅጣጫ ወደ ጎን አደርገዋለሁ። ከዛ ይህንኑ ዛፍ ደግሞ እንደገና duplicate አረግና ከፈለኩኝ ወዴት አመጣዋለሁ? ወደዚህ አቅጣጫ አመጣዋለሁ። ሌላኛው ማወቅ ያለባችሁ ልክ rotate ስታደርጉ ይታያችኋል። አሁን ሁለቱን move ማድረግ ብንፈልግ select አድርገን ሁለቱንም control D በመንካት duplicate ካደረግን በኋላ ወዴት ደግሞ ማምጣት እንችላለን? Select tool ላይ በመሆን እንደገና ሁለቱንም select አድርገን እዚህ ጋር እንደምታዩት ሁለቱ layer select ተደርገዋል። እንደዚህ ወደፊት ማምጣት እንችላለን ማለት ነው። ከፈለግንም ወደኋላ። አሁን እዚህ ጋር ደግሞ ሌላ ነገር ላሳያችሁ። ቅድም effect tool ላይ አሳይቻችሁ ነበረ። Effect tool ላይ ምን እናደርጋለን? Motion tile የሚባል effect አለ። So እሱን መተን motion tile ብለን search እንትን ላይ መተን motion tile ብለን search እናደርጋለን። So እሱን አምጥቼ ground እዚህ ground ኡ ላይ ያደረግኩበት እንደምታዩት ምንም effect ኡ አልታየንም። ግን እሱን ለማየት ምን እናደርጋለን? ልክ height ኡን በምናስተካክልበት ጊዜ ይታያችኋላ፣ አሰፋልኝ። So እዚህ ጋር ኤጁ ላይ ችግር አለ የለም የሚለውን እንመልከት። እንዴት ነው የምናየው? እዚህ ካሜራችንን እናምጣው። እዚህ ጋር ወደታች እናድርገው። እንዲህ በምታዩበት ጊዜ ጥሩ ነው። ግን አንዳንዴ ጥሩን እንኳን ባይመጣልን ምን ማድረግ እንችላለን? እቺ mirror edge በምንልበት ጊዜ በጣም edge ኡን እንትኑን smooth ያደርገዋል። ይታያችኋል ልዩነቱ። ይሄ already image ኡ seamless የሆነ image ነው ያወረድነው። በሚቀጥልበት ጊዜም ልዩነቱ feel አናደርገውም። Off እናድርገው mirror ኡ on፣ ያሁኔ off ሆኖ ነው ብዙ አይታወቅም። እዚህም ላይ mirror ግን ስናደርግ በጣም ጠቀሜታ አለው፣ ልዩነት አለው። በጣም እንትናችን ላይ effect አለው ማለት ነው። እና ብዙ ጊዜ seamless ካልሆነ እሱን ብትጠቀሙ እመክራችኋለሁ እኔ። ስለዚህ ይሄ ግን ጥሩ ስለሆነ zoom out አድርገን እንውጣ። Nice። እንደምታዩት 3D image 2D ናቸው እኮ እነዚህ፣ ግን 3D የሚመስል ነገር create አደረገልን። ይታያችኋላ። እንደዚህ 3D የሚመስል ነገር create አደረግን። በ image 3D የሚመስል ነገር create ማድረግ ቻለን። አሁን እነዚህ ነገሮች ሁሉ ምን እናርጋቸው? ለምሳሌ duplicate እናርጋቸውና control D በመንካት ከዛችን ወደ ላይ ሁሉንም እናርጋቸው።
ከዛ V ን በመንካት selection tool ላይ እንሆናለን። ከዛ ወደፊት እናመጣቸዋለን። Nice። እዚህ አካባቢ እናድርግ ወይ ደግሞ ወደ ኋላ ብንወስዳቸው ወደ ኋላ መውሰድ እንችላለን። Nice፣ አሪፍ ነው። ይህን ደግሞ select አድርገን ground ኣችንን እሱን ደግሞ ሙሉ በደንብ ወደ ኋላ መውሰድ እንችላለን። Somehow እዚህ አካባቢ ይሁን፣ አሪፍ። So ይችን ፊት እንበላት። So በዚህ መልኩ create አደረግን። Nice። ይታያችኋል ምን አይነት ነገር create እንዳደረግን። 3D የሚመስል ነገር ከ 2D image፣ ከዝም ብሎ image 3D የሚመስል ነገር create ማድረግ ቻለን ማለት ነው። እሺ፣ ሌላኛው ደግሞ ሌላ ያዘጋጀሁት እንትን አለ። So project ላይ በመሄድ እዚች ቀስት ሁለት ቀስቷ አሁን effect controller ላይ ያለ ነው። ፕሮጀክት ላይ እንመለሳለን። ፕሮጀክት ላይ ስንመለስ import ያደረግናቸው image ኦች group፣ ይህንን ወደ ኋላ ተመልሳችሁ ቪዲዮዎችን ብታዩ በደንብ understand ታደርጋላችሁ። ስለዚህ በዚህ መልኩ እዚህ ጋር እንደዚህ create ማድረግ እንችላለን። So አሁን ምን አረጋለሁ? በመቀጠል ለዚህ ብዬ ያዘጋጀሁት ሌላ ደግሞ ground አለ። እሱን ያመጣዋለሁ። So እሱንም 3D active ካረኩት በኋላ shortcut R፣ ይህንን መርጣችሁ R ስትነኩ rotation ብቻ ይመጣላችኋል። እዚህ ጋር orientation ም አለ፣ rotation ም አንድ ላይ ይመጣልናል R ስንነካ። So በ X አቅጣጫ ነው፣ -90 እንለዋለን። ከዛ ይህንን የምናደርገዋለን V ን በመንካት selection tool ላይ ከሆንም በኋላ እዚህ ላይ ያደርግልናል። Motion ን tile ን add እናደርግበታለን። በ height አቅጣጫ እናስተካክለዋለን። ይታያችኋል፣ ሳር ያለ እንዲመስል። ከዛ ወደ ጎን ደግሞ ማስፋት ብፈልግ ወደ width እንደዚህ ያደርገዋለሁ ማለት ነው። Nice። ስለዚህ ይህን ያህል እንዲህ ካደረግኩኝ ይበቃል። ብዙ ጊዜ እነዚህ ቁጥሮች በጣም ከፍ እንዳይሉ ተጠንቀቁ። በጣም ከፍ ካሉ አንዳንዴ ኮምፒውተራችሁ ላይ stuck ሊፈጠሩ ይችላሉ። So ጥንቃቄ አድርጉ። So ይሄኛው ራሱን ደግሞ ምናደርጋለን፣ እንደገና Control D በመንካት ደግሞ ምናደርጋለን፣ እንደገና ምናደርገዋለን፣ በዚህ side እናመጣዋለን። Control D አድርጌ ነክቼው፣ nice፣ ጥሩ ነው። አሁን perfect ነገር create ላደርግላችሁ አይደለም፣ የካሜራውንና እንዴት composition create እንደምታደርጉ እና ካሜራችሁን እንዴት እንደምትጠቀሙ ለማሳየት ነው። ስለዚህ በዚህ መልኩ ካያችሁ አሁን ይህንን ምን ማድረግ እችላለሁ? Zoom in, zoom out ማድረግ እችላለሁ ማለት ነው። ሌላኛው ደግሞ ለምሳሌ በዚህ side ያሉትን select tool ላይ በመሆን በዚህ side ያሉትን እንዳለ select ማድረግ እንችላለን። ለምሳሌ ላሳያችሁ። እንደዚህ rotate ካረግነው በኋላ ይህንን ዛፍ zoom out እናድርገው። Selection tool ላይ ነው። አንድ፣ ሁለት፣ ሶስት፣ ሁሉንም መረጠን። እነዚህን ያው ምን እናርጋቸው? ወደ ላይ እናርጋቸውና ምን አይነት color እንስጣቸው? እዚህ ጋር የምታዩት box ነገር አለች layer ዋ ላይ፣ እሷን በመንካት ለምሳሌ በዚህ side ያሉትን green እናርጋቸው፣ ለመለየት ነው፣ ለመለየት እንዲመቸን፣ file organization እንዲመቸን ማለት ነው። እነዚህን ደግሞ እዚህ ላይ እንደምን እናርጋቸው? Yellow እናርጋቸው። ይታያችኋል በዛ side ያሉትን። ስለዚህ በኋላ አይከብደንም ማለት ነው ለመለየት። So Control D አድርገን ይሄን ራሱ Control D ስናደርግ ይታያችኋል፣ አሪፍ ሆነልን። እነዚህም በሙሉ እንዲህ ማድረግ እንችላለን። ከፈለግን variety ለመፍጠር ትንሽ እንዲህ ነገር ማድረግ እንችላለን። ገባ ወጣ ነገር እንዲሉ፣ nice፣ እንደዚህ ነገር ማድረግ እንችላለን። So እነዚህን ራሳቸውን ደግሞ እንደገና ምን ማድረግ እንችላለን? አሁንም ማባዛት እንችላለን። ሁሉንም እንደገና select እናርግና Control D አድርገን እንደዚህ አሁን layer ኦቹ በበዛ ቁጥር by the way ኮምፒውተራችሁ በጣም busy እየሆነ ነው የሚሄደው። በጣም እየተጨናነቀ ይመጣል። ስለዚህ ጥሩ ኮምፒውተር ሊኖራችሁ ያስፈልጋል። ስለዚህ የቢጫውንም side ልክ እንደዛው select እናርጋቸው Control D በመንካት አሁንም እነሱንም እናብዛቸው። ከዛ የተወሰኑትን ወደ ኋላ እናርጋቸው። አሁንም እንደገና ሙሉውን ደግሞ select እናድርግ። ከዛ Control D እንንካ፣ ብዙ እናስመስላቸው ማለት ነው። Nice። እንደምታዩት composition create አደረግን ማለት ነው። እያዞርኩ ያለሁት በ orbit እያዞርኩ ነው። በእንትኑ center መጠበቅ ስፈልግ እሱ ለመለየት ከፈለግን እዚህ ጋር መተን action safe ን ማብራት እንችላለን። Center ኡን ለመጠበቅ በደንብ nice። እዚህ ጋር እንዲያብርተን ታችኋላ መሀል ላይ አይደለንም። So መሀል ላይ ለመሆን እንዲህ ካረግን በኋላ pan በማምጣት እንዲህ ማድረግ እንችላለን። Nice፣ ይታያችኋል። በቃ እንደዚህ ነገር create አደረግን። አሪፍ ነው። እሺ፣ so እዚህ ጋር አንድ ማስተካከል የፈለኩት ነገር አለ። ምንድነው እሱ ካላችሁ width ኡን ሰፋ ማድረግ ፈልጌያለሁ። Width ኡን ሰፋ ነገር እንዲል ፈልጌያለሁ።
ትንሽ አሰፋሁት። Nice። ይህንንም ወደዚህ ትንሽ ጠጋ እናድርገው። አሪፍ ነው። ይህንንም ልክ እንደዛ width ኡን የሁለተኛውንም layer የዚህንም width ሰፋ ማድረግ ፈልጌያለሁ። Nice። So የተወሰነውን በምናውጣው ወደ ዳር እናውጣው ማለት ነው። የተወሰነውን area እንዲህ ነገር ማድረግ ትችላላችሁ። Nice፣ አሪፍ። So በዚህ መልኩ ካሜራ create ማድረግ ቻልን፣ እንትን composition create ማድረግ ቻልን ማለት ነው። ካሜራ እንደዚህ አይነት flexibility ይሰጣችኋል ማለት ነው። አሁን ቅድም የነገርኳችሁ የሌንሱን ልዩነት ላሳያችሁ። ለምሳሌ አሁን እዚህ ጋር ገባ ብለን እንዲገባ ብለን እንዳለ ካሜራችንን double click ነክተን 35 ሌንሱን 15 ብታደረጉት ያው ምን እንዳደረገው ተመልከቱ። በጣም object ኦቹ ሩቅ ሩቅ ነው። እዚሁ ላይ እንዳለን ደግሞ ላሳያችሁ። Double click በመንካት እንደገና 20 ሚሊን double click ነክተን ለምሳሌ 80 ብናደርገው ደግሞ ተመልከቱ፣ ያው በጣም ተቀራረቡ። ልክ የቅድም ያየነው አይነት ካሜራዎቹ የካሜራ እንትን እንዳሳየኋችሁ አይነት ያለው effect አለ አይደለ? እንደሱ አይነት effect ሰጠን ማለት ነው። ስለዚህ ካሜራዎቹ በራሳቸው ሌንሶቹን ስንመርጥ ምክንያታዊ ለምንጠቀመው setting የሚመች መሆን አለበት። ካሰብነው ነገር ጋር meet የሚያደርግ መሆን አለበት። ስለዚህ እኔ ወደ ቅድሙ ልመለስ፣ ወደ ስንት? ወደ 35ቱ ልመለስ። ይታያችኋላ፣ ተስተካከለ ማለት ነው። ስለዚህ በዚህ መልኩ ካሜራችሁን እንትን ማድረግ ትችላላችሁ። ሌላኛው ደግሞ ካሜራችሁ ላይ ለምሳሌ depth መጨመር ብትፈልጉ ካሜራችሁ ላይ depth እዚህ ጋር ቀስት ምልክቷ አለች አይደል? እዚህ ጋር በመምጣት transform የሚለው rotate፣ ካሜራችሁ rotate ማድረግ ብትፈልጉ የመሳሰሉትን እዚህ ላይ መታችሁ control ማድረግ ትችላላችሁ። እሱን አሳያችኋለሁ በደንብ። ከዛ ውጪ ግን እኔ አሁን control ማድረግ እንድናይ የፈለኩት camera option የሚለው ውስጥ በመግባት የተለያዩ እንትኖች አሉ። ለምሳሌ zoom in, zoom out ማድረግ ብትፈልጉ እዚህ ጋር zoom in, zoom out ማድረግ ትችላላችሁ። ከዛ ውጪ depth of field የሚባል አለ። Depth of field ማለት ካሜራችሁ ላይ depth of field add ማድረግ ብትፈልጉ ቅድም እንዳየነው አይነት background ኡ ለምሳሌ ይሄኛው subject ላይ focus ኣችን እዚህ ጋር ሆኖ ለምሳሌ አሁን ብዙ ጊዜ ይህንን example እዩት። ለምሳሌ ጣታችሁን ይዛችሁ እንደዚህ አይናችሁ ላይ አይናችሁ ቅርብ አድርጋችሁ እንዲህ በምታዩበት ጊዜ ጣታችሁን እየተመለከታችሁ ጣታችሁ ስታዩት background ኣችሁ ከጀርባ ያለው ነገር blur ይሆንባችኋል። ምን ማለት ነው? ይሄ አይናችንም ላይ ያለ ተፈጥሮ ነው። ይሄ blur ያደርጋል። አይናችን focus አለው፣ ሌንስ እንትን ያደርገው የአይናችን lens focus ያደርጋል። ስለዚህ እሱን አሁን ለምሳሌ አይናችን ትኩረት መስጠት የፈለገው እዚህ ዛፍ ላይ ቢሆን፣ ለምሳሌ እዚችኛዋ ዛፍ ላይ ቢሆን፣ እዚህ ዛፍ ላይ ካረግን በኋላ ለምሳሌ depth of field ኡን off ሆኗል። አሁን on ስናረገው ምንም ትንሽዬ blur አድርጓል፣ ግን ምንም ያን ያህል ብዙ ለውጥ የለውም። So ለምሳሌ ለዚህ ግን እሺ ጥሩ example ም እንዲሆነ ምን እናርግ? Off እናርገውና ቆይ background እናስገባ። Background እናስገባ ስላችሁ ያመጣሁት ሌላ background አለ። ምንድነው እሱ ካላችሁኝ ተራራ ነገር አዘጋጅቻለሁ። ስለዚህ እሱ ላይ apply አልሆነም። ለምንድነው? 3D መብራት አለበት። ይህንን active አረኩት 3D ውን። Nice። ከዛ P የምትለዋን position ታመጣልናለች። Shortcut P ነው ብያችኋለሁ ከዚህ በፊት። So ወደ ኋላ እንውሰደው፣ በጣም ሩቅ ያለው object ስለሆነ፣ ግን ለጊዜው ለእናንተ ለማስረዳት ስለሆነ ያን ያህል important ላይሆን ይችላል። ከዛ scale ኡን ከፍ ማድረግ እንችላለን። Nice። Scale ኡን በደንብ ከፍ አድረግን። V የሚለውን ከነካም በኋላ ምን እናደርጋለን? Nice። እንደዚህ ማድረግ እንችላለን። ለምሳሌ ተራራ ሩቅ ያለ ስለሚመስል somehow እንዲህ አይነት ነገር ማድረግ እንችላለን። እንደዚህ አይነት ነገር ቢሆን እሺ። አሁን ወደ ቅድሙ እንመለስ። ዛፋችን እዚህ ጋር focus ማድረግ የምንፈልገው እዚህኛው ዛፋችን ላይ ነው። Nice። እዚህ ጋር መጣን። ከዛ ካሜራችን ላይ እንምጣ። ካሜራችን ላይ ከመጣን በኋላ on አረግነው። ይታያችኋል። ትንሽ background ኡ blurred ነገር ሆኗል፣ ግን በደንብ አይታይም። So እዚህ ጋር aperture የሚባል ነገር አለ። Aperture ኣችን ማለት የ focus area ኣችንን ማጥበብ እና ማስፋት ነው ስራው። ስለዚህ እዚህ ጋር blur level አለ። እሱ ደግሞ blur level ኡን amount ኡን ከፍና ዝቅ ነው የሚያደርግልን። አሁን ለምሳሌ ምን እናደርጋለን? Aperture ኣችንን በደንብ ከፍ እናድርገው። ይታያችኋል፣ ጠበበ፣ በጣም ጠበበ። ግን focus area ው እዚህ ዛፍ ላይ አይደለም ያለው። So እሱን check ለማድረግ ምን ማድረግ ትችላላችሁ? ይህንን ወደ እናቀርበዋለን ወደዚህ። ቁጥሩ ባነሰ ቁጥር focus area ው ወደዚህ ነው የሚመጣው፣ ወደዚህ ነው የሚመጣው focus area ው። ስለዚህ ወደዚህ እናመጣዋለን። ይታያችኋል። እየቀነስነው ስንመጣ ወደ ቅርብ፣ ወደ ለካሜራ ወደ ቀረበው ነው የሚመጣ። Nice፣ ይታያችኋል። Focus ኡ እዚህ ላይ እየመጣ ነው። በደንብ ለማየት ደግሞ ከፈለግን aperture ኡን በደንብ ከፍ ማድረግ እንችላለን፣ በደንብ ለመለየት እንዲመችን። እሺ፣ ትንሽ እንቀንሰው aperture ኡን። Nice። ስለዚህ አሁን ትንሽ አሁን ላስተካክለው። Focus distance ኡ ይምጣ፣ አሁንም መጠጋት አለበት። Nice፣ ይታያችኋል፣ እየመጣ ነው። የበለጠ እርግጠኛ ለመሆን ማለት ነው። Nice፣ አሁን በደንብ clear ሆነ፣ ይታያችኋል። አሁን በጣም sharp ሆነ፣ አሪፍ ነው። ስለዚህ ይህንን ከዚህ አሁን ለቀቅ ማድረግ እንችላለን። Aperture ኡ 150 ማድረግ እንችላለን። ከፈለግንም 100 ብናደርገውም አይከፋም፣ ሰፋ ልናደርገው እንችላለን። Nice። ስለዚህ እነዚህ basically እነዚህ በጣም important setting ኦች እነዚህ ናቸው ማለት ነው። ስለዚህ depth በዚህ መልኩ create ማድረግ ትችላላችሁ። የካሜራ depth ኣችሁን በዚህ መልክ create ማድረግ ትችላላችሁ። ብዙ ጊዜ ካሜራ movement create ካደረጋችሁ በኋላ ግን ለእነዚህም ለ depth ኡም መስጠት ይኖርባችኋል፣ እንዳትረሱ። ስለዚህ አሁን ደግሞ በቀጣይ የምናየው ምንድነው? ካሜራ አኒሜሽን እንዴት ነው የምንሰራው የሚለውን አሳያችኋለሁ። ካሜራ አኒሜሽን እንዴት ነው create የሚደረገው የሚለው እዚህ አሁን ለምሳሌ ምን ላይ ትመጣላችሁ? Transform ላይ ከመጣችሁ በኋላ 00 ላይ ከመጣችሁ በኋላ ካሜራ movement ኣችሁ እንዲጀምር የምትፈልጉ 00 ላይ ከሆነ 00 ላይ ትመጣላችሁ። ከዛ ምን ታረጋላችሁ? እነዚህን ሁለቱን setting ኦች on ታረጋላችሁ። Rotation የምትጠቀሙ ከሆነ ደግሞ rotation ንም active ማድረግ ትችላላችሁ። ግን እነዚህን ሁለቱን ከተጠቀማችሁ እነዚህ ሶስቱ ከነዚህ ከሁለቱ አይወጡም። ከ point of intersect እና ከ position አይወጡም። የፈለገ ብታዞሩ ምናምን በቃ ከነዚህ አይወጡም። ይታያችኋል። ከሁለቱ አይወጡም። ከ point of intersect እና ከ position ከሁለቱ አይርቁም ማለት ነው። ስለዚህ ሁለቱን key frame አሰርን። ለምሳሌ መነሻችን እንዲሆን የምንፈልገው ለምሳሌ እንዲህ እናድርገው ካሜራችንን። እሺ፣ Control Z እንበለው። Pan ነው ማድረግ የፈለግኩት። ሁለት ላይ ካረግን በኋላ ለምሳሌ እዚህ ጋር አደረግን። Zoom out እናድርግ ለምሳሌ። Nice። 00 ላይ active አድርገነዋል እንደምታዩት። ከዛ ለምሳሌ እስከ ጉዞ እንዲያደርግ የምንፈልገው እስከ 4 ሰከንድ ከሆነ እንደምታዩት 4 frame የሚለው ላይ 400 frame የሚለው ላይ ጋር እንመጣና 400 frame የሚለው ጋር እንመጣና ምን እናደርጋለን? እቺ ይህንን select አድርገን ልክ ወደ ውስጥ በምናደርግበት ጊዜ ይታያችኋል። እዚህ ያሉት ቁጥሮች እየተንቀሳቀሱ ነው፣ እያሰረልን ነው። ራሱ ያስርልናል። Active እስከሆነ ድረስ ራሱ ያስርልናል። ከዛቺን center ኡን መጠበቅ ከፈለግን በዚህ መልኩ። ስለዚህ አሁን ወደ ኋላ ተመልሰን keyboard ኣችን ላይ የ space ምልክቷን በመንካት play ማድረግ እንችላለን። ልክ የ space ምልክቷን ነክተን play ስናደርግ ይታያችኋል። Nice። ወደ ኋላ ተመልሰን እስቲ ይታያችኋል ምን አይነት movement እንደሰጠን። Nice። እንደዚህ አይነት movement ሰጠን ማለት። ስለዚህ በዚህ መልኩ ካሜራ እንቅስቃሴ መፍጠር ትችላላችሁ። አሁን ለምሳሌ zoom in zoom out ብቻ ስለሆነ ነው። ለምሳሌ pan ቢሆንስ? እቺን delete እናርጋትና አሁን እዚህ 00 ላይ ነው ያለው አይደል? ሶስት ላይ ልምጣና ደግሞ እንዲህ እናርግ። ወደዚህ pan ብናረግስ? ወደዚህ pan ብናረግ ወደዚህ፣ ከዛ ወደ ኋላ ተመልሰን፣ by the way ኮምፒውተራችሁ busy የሚሆን ከሆነ እቺ full የምትለዋ ለማየት ብቻ ስለሆነ፣ እዚህ ለ composition panel ስለሆነ እንትን የሚለው እዚህ ላይ መተን ልክ play ስንለው አይ smooth ፈጠነ። Play ዩ ራሱ ፈጠን አለ። ለምን እንደሆነ ታውቃላችሁ? Quarter ስላረኩት ነው። ይሄ እንዳትረሱ። Half ማድረግ ትችላላችሁ። አንድ ሶስተኛ፣ አንድ አራተኛ ማድረግ ትችላላችሁ ጥራቱን ለማየት። ይሄ ለፍጥነት በጣም ይረዳችኋል። በጣም ይህን መርሳት የሌለባችሁ። እኔ ብዙ ጊዜ quarter በማድረግ ነው የምጠቀመው። በተለይ በጣም ውስብስብ በሚሆንበት ጊዜ ጥራቱን ለማየት ከፈለኩ አንድ አፍታ እንዲህ full አድርጌ አየውና ትንሽ ብቻ play አድርጌ ነው ጥራቱን የማየው፣ busy ስለሚያደርግብኝ። Quarter አድርጌ ይታያችኋል። ጥራቱ ትንሽ ይወርዳል። Quarter ስታረጉ፣ play ስታደርጉ ይታያችኋል። እስከ key frame እስከሰጣችሁት ድረስ ምን ይሆናል? ይሄዳል ማለት ነው። ይሄ pan ይባላል። ከፈለጋችሁ ይህንን pan ወደ ላይ ማድረግ ትችላላችሁ። ወደ ላይ እንዴት ማድረግ ትችላላችሁ? እንደዚህ ብታደርጉትስ ይታያችኋል። እስቲ እኒው። Nice። እንደዚህ አይነት ነገር create ማድረግ ትችላላችሁ። ሌላኛው ደግሞ ምን አይነት ነገር create ማድረግ ትችላላችሁ? አሁን ይሄ የዛኛውን side ነው delete ያደረኩት፣ ይታያችኋል። ይህንን መርጬ ከፈለኩ move ማድረግ እችላለሁ key frame ኤ። ስለዚህ ስለዚህ ወደ ሶስተኛው ሰከንድ መጥቼ ይህንን መጠቀም እችላለሁ። ምን ካላችሁ ይህንን orbit የሚባለው መጠቀም ትችላላችሁ። እንዲህ ነገር ለምሳሌ እንደዚህ ዞር ነገር ባረገው፣ ወደዚህ ጋር መጥቼ ደግሞ እንዲህ ነገር ባረገው፣ እስከዚህ ድረስ እንዲህ ነገር ወይ ደግሞ እንዲህ ነገር ባረገው፣ ከዚህ መነሻው ላይ እንዲህ ነገር ባረገው፣ ታያችኋል። እንዲህ ነገር በ orbit ደግሞ እንደዚያ ነገር create ማድረግ ትችላላችሁ። ሁሉንም ደግሞ አንድ ላይ መጠቀም ትችላላችሁ። እንዴት ካላችሁ ለምሳሌ እዚህ ጋር መጣው፣ ለምሳሌ በ pan ደግሞ እንደገና ዝቅ አረኩት፣ የተወሰነ ደግሞ zoom in ባረግበት፣ ከዛ ውስጥ ወደኋላ ተመልከቱ። Zoom in ም ሁሉንም ይሰራልናል። ይታያችኋል። Zoom ም እያረገ ነው፣ እንደገና እንትንም እየሆነ ነው። ሁሉንም apply ያደረገልን ማለት ነው። አሁን by the way እያሳያችሁ ያለሁት ነገር ምንድን ነው? Basically እንዴት እንትኖቹ እንደምትጠቀሙ፣ ካሜራው እንዴት እንደምትጠቀሙ ነው እያሳየኋችሁ ያለሁት። ስለዚህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። Yeah፣ ስለዚህ overall የካሜራው በጣም important setting ኦች እነዚህ ናቸው፣ በጣም የሚጠቅሙ setting ኦች። አሁን በመቀጠል ደግሞ ምንድን ነው የምናየው? Light እናያለን ማለት ነው። Light ን እናያለን። Light በጣም ወሳኝ ነገር ነው ለካሜራ፣ በጣም important ነገር ነው። ስለዚህ አሁን light ን እናያለን። እንደምታዩት ምስላችን ትንሽ ድርቅ የማለት ባህሪ አምጥቷል። እሺ፣ ምን እናደርጋለን? በመምጣት እዚህ layer ኣችን ላይ መተን እዚህ ባዶ space ላይ እንመጣና ብዙ ጊዜ እንዲመታችሁ layer ላይ እንደምታደርጉ ከሆነ ሌሎች setting ኦች ይመጡባችኋል። እንደዚህ ስታደርጉ ባዶ ነገር እንደዚህ ፈልጋችሁ ወይ እዚህ ጋር ወይ ደግሞ ካልሆነ እንደዚህ ነገር ጋር መታችሁ click ማድረግ ትችላላችሁ። ስለዚህ እዚህ ጋር በመምጣት right click ካደረግኩ በኋላ ምን እላለሁ? Light፣ አዲስ light ነው create የማደርገው። ስለዚህ light እላለሁኝ። Light በምልበት ጊዜ እንደምታዩት ብዙ አይነት light አለ። Parallel light አለ፣ spot light አለ፣ point light አለ፣ ambient አለ እና ሁሉም የተለያዩ ናቸው። Spot light በሚሆንበት ጊዜ እንደምታዩት ምን ያደርጋል ላሳያችሁ። ይህን ወደ ላይ ከፍ እናድርገው። ከዛ light ኣችንን አበራ ነው አደለ? So እንደምታዩት ልክ rotate በምናደርግበት ጊዜ የሆነ ነገር ላይ ነው point የሚያደርገው። Spot light፣ parallel light ምንድን ነው ብላችሁ እናንተ በደንብ research አድርጉ፣ በደንብ ይዩት። ታያችኋል። Point light በሚሆንበት ጊዜ እንደዚህ ነው የሚሆነው። Ambient ሲሆን overall ዙሪያው ነው። Point ሲሆን ያለበት ቦታ ነው። Parallel ደግሞ በቃ light ኡ ካለበት parallel ያሉትን ከዛ መልስ ያሉትን በሙሉ እንዳለ bright ያደርግልናል። እሱን እናንተ በደንብ እዩዋቸው ማለት ነው። ከዚህ ድጋሚ መጥቼ light ኡን create ላድርግ። ለምሳሌ እኔ አሁን create ማድረግ የፈለግኩት ምን አይነት light ነው? እሺ ይቅርታ፣ new ብዬ light ነው create ማድረግ የፈለግኩት። So by the way እዚህ ጋር ያሉትን setting ኦች ላሳያችሁ። የመጀመሪያው እዚህ ጋር ምን አይነት light እንዲሆን እንደምትፈልጉ ትመርጣላችሁ። እኔ spot ነው የምፈልገው፣ ይሁን spot። ሌላኛው color፣ የ light ኣችሁ color ምን አይነት እንዲሆን ነው? ቀይ ነው፣ ነጭ ነው፣ ምንድን ነው? እሱን color ኡን ትመርጣላችሁ፣ የ light ኣችሁን color። እኔ ለጊዜው ነጭ ይሁን። ከዛ intensity ው፣ light ኡ ምን ያህል እንዲበራ ትፈልጋላችሁ። በጣም intensively እንዲበራ ከፈለጋችሁ በጣም size ኡ percent ኡን ከፍ ማድረግ ትችላላችሁ። ሌላኛው ይሄ አሁን እነዚህ setting ኦች active የሚሆኑባቸው እንትኖች አሉ። ለምሳሌ ambient ስታበሩ እነዚህ setting ኦች off ይሆናሉ ሙሉ ለሙሉ። ለምሳሌ spot ስታደርጉ active የሚሆኑ setting ኦች አሉ ማለት ነው። ስለዚህ rotation ኡ ይሄ የእንትኑ angle አሳያችኋለሁ ምን አይነት ልዩነት እንደሚያመጣ። ከዛ feather ደግሞ ምን ማለት እንደሆነ spot light ላይ እሱን አሳያችኋለሁ። ስለዚህ አሁን እነዚህን ሁሉ ካደረግን በኋላ እኔ በጣም የምፈልጋት እዚህ ጋር cast shadow የምትለውን በጣም ነው የምፈልጋት። On እናደርጋለን። ከዛ የ shadow ኣችን darkness ምን ያህል percent መሆን እንዳለበት፣ diffuse ደግሞ የሚለው ምንድነው፣ ምን ያህል ኤጁ ጠንካራ እንዳይሆን soft ይሁን አይሁን የሚለውን የምንወስንበት ነው። ስለዚህ ይህንን ካደረግን ይበቃናል። Okay እንበለው። ታያችኋል፣ በጣም bright ሆነ። ለምንድን ነው? እንትኑ በጣም ከፍ ስላለ ነው። Intensity ው በጣም ከፍ ብሏል። ስለዚህ intensity ው መቀነስ እንችላለን። Nice። ሌላኛው ደግሞ እዚህ ጋር መመክራችሁ ነገር ምንድን ነው? ይህንን ካሜራችሁን ሳትነኩ እንደ ልባችሁ እየዞራችሁ ማየት ብትፈልጉ ምን የሚባል ነገር አለ መሰለህ? እዚህ ጋር እንደምታዩት እቺ active camera ምትላለች። እሷን ትመጡና custom camera በምትሉበት ጊዜ ይታያችኋል። ምንም በቃ ከካሜራችሁ ጋር ማይገናኝ እንትን ይሰጣችኋል። ይህንን ካሜራችሁን ሳይነካ በራስ ለማየት ብቻ ብትጠቀሙት፣ ልክ ወደ active camera ስትመለሱ ምን ይሆናል? ወደ ቅድሙ ካሜራ ቦታ ነው የምትመለሱት። Keyframe ምናምን አይሰጥባችሁ ማለት ነው። ስለዚህ አሁን ይህንን መተን ምን እንበለው?
ቅድም እንዳደረግነው custom one ላይ እንምጣና ይታያችኋል light ኡ የቱ ጋር እንዳለ። Light ኡ እዚህ ጋር ነው ያለው። ካሜራው የቱ ጋር ነው ያለው? ያው ካሜራው እዚህ ጋር ነው ያለው። Light ኡ እዛ ጋር ነው ያለው። ስለዚህ ይህንን እንደምታዩት ከፍ ወደ ላይ ከፍ እናድርገው። ሌላኛው እዚህ ጋር አንድ ነገር እንድናይ የምፈልገው light ኣችንን off እናድርገውና ወደ active camera እንመለስ ለማየት እንዲመች። እዚህ ካያችሁ እንደምታዩት background ኣችን ላይ ያለው ተራራ ቀረብ ብለን ለማየት እንሞክር። Full እናድርገው ለጊዜው። Light ኡ ወዴት ነው አቅጣጫው? ወደዚህ ነው። ምክንያቱም shadow እዚህ ጋር ያለው light ኡ ከየት ስለሚመጣ ነው። ከዚህ ስለሆነ shadow ወደዚህ area ነው create የሚያደርገው። ምስሉን ለብቻው ላሳያችሁ እዚህ ላይ nice ካያችሁ አሁን ይኸው ይታያችኋል። Light source ኡ ከዚህ ነው እየመጣ ያለው። እዚህ ጋር ሲያርፍ አሁን እዚህኛው ተራራ ላይ አርፎ የዚህኛው እንትን shadow የት ላይ ያረፈ? እዚህ ላይ ያረፈ። የዚህም ልክ እንደዛው shadow እዛ ላይ ያረፈ። ስለዚህ light ኡ source ኡ ከየት ነው? ከዚህ ነው ማለት ነው። ስለዚህ ይህንን ወደ comp ኣችን እንመለስ፣ ወደ test comp። ከዛ fit እንበለው። ከዛ ወደ ቅድም ወዴት ወደዚህ እንምጣና ምን እናረጋለን? Light ኣችንን እናበራለን። So ይሄኛውም ከዚህ አቅጣጫ እናደርገዋለን። Light ኣችን ከዚህ source እንደሚመጣ አድርገን ምን እናደርገዋለን? ከዛ ቀስቷን ከነካም በኋላ transform ላይ በመምጣት ምን እናረጋታለን? Rotate እናረጋታለን። Nice። So ከዚህ source እንዲሆን ነው የምንፈልገው። ወደዚህ እናመጣዋለን በደንብ፣ ከዛ ወደ ኋላ በደንብ እናመጣዋለን። Nice፣ በጣም አሪፍ። ከዛ አሁንም እንደስፈለገ nice፣ በጣም አሪፍ። እንደዚህ እናደርገዋለን። አሪፍ፣ እንዲህ ማድረግ እንችላለን ማለት ነው። ሌላኛው አንድ ነገር እንድታውቁ የምፈልገው ነገር ምንድን ነው? እዚህ ጋር ቅድም ያየናቸውን double click አድርገን ያየናቸውን setting ኦች አሳያችኋለሁ። ልክ አሁን ይህንን በምታደርጉበት ጊዜ ምን ይሆናል? የሚያካትተው area ጨመረ። የሚያካትተው area በደንብ ጨመረ። ከዛ ደግሞ እንዲህ በምታደርጉበት ጊዜ ይጠባል ማለት ነው። እንትኑ የሆነ area ላይ ብቻ focus ያደርጋል። Feather ደግሞ ቅድም እንደነገርኳችሁ ኤጁ አሁን ጠንካራ አሁን ታያችኋላ። እዚህ ጋር የሚፈጥረው shadow smooth 0 ካረግነው በጣም ኤጁ ጠንካራ ይሆናል። ልክ ከፍ በምናደርግበት ጊዜ ግን edge ኡ smooth ይሆናል። ይታያችኋል። ይህም ከፍ በምናደርግበት ጊዜ ደግሞ በጣም ይሰፋል። እንትኑ በጣም ሰፊ ሆኖ ሁሉንም ነገር ለማካተት ይሞክራል ማለት ነው። Intensity ያው ይታያችኋል። እዚህ ጋር ስንጨምር በጣም intensity ውም አብሮ እየጨመረ ይመጣል ማለት ነው። ስለዚህ ይህንን ያህል create ካደረግን ለማስረዳት ያህል ስለሆነ ይበቃል። እንዲህ create አድርገን ለምሳሌ ወደ active ካሜራችን እንምጣ። Nice። እዚህ ጋር shadow አይታየንም አይደለ? Shadow ምንም የለም። ስለዚህ እሱን ለማስተካከል ምን እናደርጋለን? ለምሳሌ አንደኛው ዛፍ ላይ እንምጣና የት ጋር ይሄኛው ዛፍ የቱ ጋር ነው ያለው? በጣም ወደ ኋላ ነው ያለው። እችኛዋን ዛፍ እንምረጣት እስቲ። አዎ nice። የት ጋር ያለችው? እቺ ዛፍ select ስናደርገው nice፣ እችኛዋ። ስለዚህ እቺ ቀስት ምልክቷን ስንነካ ልክ 3D በምታበሩበት ጊዜ ነው እቺ ነገር የምትበራው። Material option እዚህ off ስታደርጉ ይታያችኋል፣ ትጠፋለች። Active ስታደርጉ material option ትመጣለች። ስለዚህ እቺ ቀስት ምልክቷን በመንካት cast shadow የሚለው ምን እናደርጋለን? Off የነበረውን on ስናደርገው shadow ይበራል ማለት ነው። Shadow ምን ይሆናል? ይበራል ማለት ነው። እስቲ zoom out አድርገን እንየው። Nice። እንደምታዩት የዛፉ shadow እዚህ ጋር create ሆኗል፣ create ሆኗል። So ይሄንን effect እናደርጋለን። እቺን effect ብቻ ኮፒ በማድረግ ለሁሉም apply እናደርጋለን። ለሁሉም apply ከመሬቶቹ ውጪ ለዛፎቹ ለሁሉም apply እናደርጋለን። Nice። Cast shadow paste ስለው ታያችኋ ጥላ ፈጠረ ለሁሉም። እንደገና እንደዚሁ እመጣና ለሁሉም እዚህ ጋር ላሉትን በዛኛው side ላሉትም ይኸው በ color ነው የመረጥኩት። Off አርጎ ጊዜ ታያችኋል ቢጫዎቹን በሙሉ ምክንያቱም አያቸው organize ለማድረግ ምን ያህል እንደጠቀመኝ። Paste በምልበት ጊዜ copy paste ነው ያደረኩት። Control C ያረኩት፣ control V ያረኩት ማለት ነው። ታያችኋል አሪፍ እንትን ፈጠረልን። ግን እንደምታዩት ትንሽ ምን ሆነ ጠቆር አለ shadow ዋችን። So ትንሽ ለቀቅ እንዲል ብንፈልግ ምን እናደርጋለን? እቺ light ኣችን ላይ እንመጣና light ኣችን double click ካደረግን በኋላ ምን እናደርገዋለን? Darkness ኡን እንቀንሰዋለን። Darkness ኡን በጣም እናሳሰዋለን። ይታያችኋል። More realistic እንዲሆን አሪፍ ነው። ይታያችኋል። አሁን line ኣችን ደስ የሚል ይሆናል። ከዛ ኤጁን ደግሞ ትንሽ feather እንስጠው። Feather ስንሰጠው ይታያችኋል soft ይሆናል። ጠንከር እንዳይል ከፈለግን nice። አሁን አሪፍ ነው በጣም ከዚህ በላይም diffuse ማድረግ እንችላለን ከፈለግን። ይሄኛው more አሪፍ ይመስለኛል። ትንሽ ግን መለስ እናድርገው፣ አንድ 600 እናድርገው። 600 አደረግነው፣ አሪፍ ነው በቃ። So በዚህ መልኩ አሁን ካሜራችሁን ይታያው። Zoom out ብታደርጉት በቃ shadow stick ነው የሚያደርገው ምንም። አንድ ነገር ግን ማወቅ ያለባችሁ ኮምፒውተራችሁ busy ይሆናል። ለምን ካላችሁ ልክ አሁን ይህን diffuse ን on በምታደርጉበት ጊዜ በጣም ነው ኮምፒውተራችሁ busy የሚሆነው። ይሄ diffusion፣ shadow diffusion ማለት blur ስለሆነ የሚያደርገው በጣም effect አለው። ስለዚህ ለጊዜው play ሳደርግ እንዳያስቸግረኝ 0 ላድርገውና ልዩነቱን ራሱ የተመልከቱት በጣም ልዩነት አለው። Effect እንትን ካሜራችን ላይ ራሱ እንትን ላይ ፈጠን አለልን። Nice፣ ይታያችኋል። Shadow ጥላው more እንትን ፈጠረልን፣ እውነትነት ሰጠ። ለምሳሌ ይህንን off ብታደርጉት ቅድም ድርቅ ብሎ ነበረ። ልክ እንዲህ ስታዩት ያምራል። እዚህ ጋር ለምሳሌ ያልፈለግነው shadow background ኣችን ይሄ ተራራው ላይ እንዴት የዚህ ዛፍ መጥቶ እዛ ላይ ያርፋል ልንል እንችላለን። እሱን ደግሞ እንዴት fix እንደምታደርጉ ላሳያችሁ። ለምሳሌ የምፈልገው እሱ image ማለት ይሄኛው ነው background። እሱን ከመረጥኩኝ በኋላ እዚህ material ላይ መጥቼ accept shadow የሚለውን off ሳረገው ተመልከቱ። Only shadow ነው ያለው። Off እናደርገው። Accept shadow off ይታያችኋል። ቅድሙ ጠፋ ማለት ነው። On የነበረው እዩት፣ on ሲሆን በርቶ ነበር። ከዛ only ሆነ፣ እዚህ ጋር off ሆነ። Shadow ን off ሳረገው ይታያችኋል፣ off ሆነ ማለት ነው። Even አሁን የዚህ light እዚህ ላይ apply እንዳያረግ ከፈለኩኝ ምን ማድረግ እችላለሁ? እዚህ material option ላይ መጥቼ accept light የሚለውን off ሳረገው ይታያችኋል። እዚህ ላይ ምንም አይነት በቃ አሁን እዚህ ላይ የምጠቀመው light እዚህ background ላይ apply አይሆንም ማለት ነው። ጠፋ በራም background ኡ አንድ ነው። Background ኡን ብቻ እዩት። ይህንን ለሁሉም መስጠት እንችላለን፣ ግን እነዚህ ላይ apply እንዲሆን ስለምንፈልግ አናጠፋውም ማለት ነው። ምንም የምናጠፋው ነገር የለም ማለት ነው። ስለዚህ በዚህ መልኩ light setup ኣችንን እንደፈለገን እያደረገ መጠቀም እንችላለን ማለት ነው። Light ኣችንን ቅድም እንደነገርኳችሁ light ብዙ አይነት light ኦች አሉ። Ambient light አለ። እዚህ ላይ ከፈለግን ambient point light መጨመር እንችላለን። Whatever የፈለግነውን ነገር መጨመር እንችላለን እዚህ ላይ ማለት ነው። ስለዚህ overall ይህንን ይመስላል። ዛሬ የነበረን ቆይታ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ጥያቄ የሆነባችሁ ነገር ካለ comment section ላይ በመግባት ጥያቄዎቻችሁን ጻፉልኝ። ከወደዳችሁት ደግሞ like button ኗን ተጫኗት። ከዛ ደግሞ comment ላይ ገብታችሁ ወደነዋል፣ ጸዴ ነው፣ በርታ ብላችሁ አበረታቱኝ። Subscribe ያላደረጋችሁ ደግሞ ይህንን YouTube channel subscribe በማድረግ የእይታ Graphics and Motion ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።